ለተለያዩ ጉዳዮች የተለያዩ የግንዛቤ ማስጨበጫ ስራዎች ሲካሄዱ ለምሳሌ የእግር ጉዞዎች፣ የፓናል ውይይቶች፣ እንደዚሁም በመንገድ ላይ የሚለጠፉ ፖስተሮች ፋይዳቸው ምን ይሆን ብለው ጠይቀው ያውቃሉ? እርስዎስ መሰል በሆኑ እንቅስቃሴዎች ተሳትፈው ያውቃሉ? ዛሬ እንግዲህ እነዚህና መሰል እንቅስቃሴዎች ምንድን ናቸው ፋይዳቸው በሚለው ጉዳይ ላይ ለማውራት ወደናል። የዘውትር ተባባሪያችን ኢቢኤስ ፈርኒቸር ይህን ቀረጻ ወደ እናንተ እንድናደርስ ቦታውን ስለፈቀደልን እናመሰግናለን። አብረን እንቆይ። እንግዲህ በስራ አጋጣሚያችን አብዛኛውን ጊዜ እንቅስቃሴዎች ላይ እንሳተፋለን። የእግር ጉዞዎች ላይ፣ የፓነል ውይይቶች ላይ የመሳሰሉት ላይ እና እነዚህ ላይ ስንሳተፍ የተለያየ ፋይዳዎች አሉ ብለን እናስባለን። በተለይ ደግሞ ኮሮና ከገባ ወዲህ ግን አንዳንድ እንቅስቃሴዎች ተቀዛቅዘዋል። አንተ ኮሮና ከገባ በኋላ እንደዚህ ብዙ ሰዎች በተሳተፉበት መድረክ ላይ ተሳትፈህ ታውቃለህ?
ኮሮና ከገባ እንደዚህ አይነት የእግር ጉዞም ሆነ ሰዎች የሚሰባሰቡበት ቦታ ላይ ተሳትፌ አላቅም። አላማው ይለያያል እንጂ እንደዚህ አይነት የጥበብ ጉዳዮች ላይ ምናምን አንዳንድ ቦታዎች ላይ ለመሳተፍ ሞክሬያለሁ። ግን አሁን ካነሳነው አላማ ጋር በሚሄድ መልኩ እንደዚህ አይነት ጉዳዮች ላይ ተሳትፌ አላቅም።
ሰዎች ብዙ ጥያቄ ያላቸው አሁን ለምሳሌ አንድን አላማ አንድን ርዕስ ይዘህ የእግር ጉዞ ስታደርግ ምንድነው የሚመጣው ነገር፣ ምን ለውጥ ያመጣሉ ይጠይቃሉ። ወይም ደግሞ ፖስተሮች በየቦታው ሲለጠፉ ምንድነው የሚያመጣው ነገር፣ አብዛኛውን ጊዜ ብዙ ገንዘብ ብዙ ጉልበት ስለሚፈስ ብለው ይጠይቃሉና ውይይቶች የሚደረጋሉ። በየሚዲያው አንድን ሀሳብ ደጋግመን እናወራለን እና የዛ ነገር ፋይዳ ምንድነው ብለህ ታስባለህ?
ዋነኛው ያው ግንዛቤ ማስጨበጫ ነው። በቀላሉ ግንዛቤን በቀላሉ ለማስጨበጥ በቀላሉና በሰፊ ሁኔታ ተደራሽ እንዲሆን ለማድረግ አንደኛው ነው። ሁለተኛው ደግሞ ለዛ ዓላማ የተለያዩ ገቢዎችን ለማሰባሰብ ነው። በተለያዩ መንገዶች የእግር መንገዶች ሲደረጉ በተለያዩ አይነት መንገዶች ያንን ገቢ ማሰባሰብ ይቻላል። ከቲሸርት ሽያጭ ሊሆን ይችላል፣ ወይ ደግሞ ከተለያዩ መዋጮዎች ሊሆን ይችላል፣ ከተለያዩ ድጎማዎች፣ ከተለያዩ ስፖንሰሮች እነዛ ገቢዎች ለታሰበለት ዓላማ ሊገባ ይችላል። ሁለተኛው ደግሞ ግንዛቤ ማስጨበጥ ነው። ሰዎች ዘና እያሉ ወይ ደግሞ ሰዎች በሚፈልጉት ነገር የሚፈልጉት ነገር እያደረጉ ሁሉም ሰዎች በተገኙበት ያንን ግንዛቤ ለሁሉም ሰዎች ለማድረስ የሚደረጉ ፕሮግራሞች ናቸው።
ስለዚህ የተፈለገውን መልእክት ዘና ባለ መንገድ ለማስተላለፍ እንዲቻል ነው። እንግዲህ ህይወቴ ከተጀመረ ጊዜ ጀምሮ በየአመቱ ጥቅምት ወር ላይ የጡት ካንሰርን በአንድም ሆነ በሌላ መንገድ እናነሳለን። በዚህም አመት እንደነገርኩ እንግዲህ ከተሳተፍኩባቸው በተለይ ደግሞ ከኮሮና በኋላ ከተሳተፍኩባቸው የእግር ጉዞዎች አንዱ ነበር። ስለሱ በኋላ ያው በሰፊው እነግርሃለሁ። ግን እስከዛሬ ድረስ ከሰራናቸው በጡት ካንሰር ላይ ከሰራናቸው ፕሮግራሞች፣ ከሰዎች ተሞክሮዎች አንተ ምን ግንዛቤ ያገኘ፣ ምን ተማርክ?
አዎ እንግዲህ እንዳልሽው ህይወቴንም ከመጀመራችንም በፊት በኢትዮጵያ እንዳጠቃላይ ጥቅምት ወር ላይ የጡት ካንሰር ህመምን ታሳቢ ተደርጎ መዋል ከጀመረ 15 ዓመታትን አስቆጥሯል እና በእነዚህ ጊዜያቶችም እንዲሁም ደግሞ ፕሮግራሙን ከጀመርኩ በኋላ ግን በይበልጥ ብዙ ግንዛቤዎችን አግኝቻለሁ ስለ ጡት ካንሰር። አሁን ለምሳሌ የጡት ካንሰር የሴት ልጅ የጤና ፈተና ከሆኑባት ዋነኛውና ትልቁ ነገር አንዱ ነው የጡት ካንሰር። እንዲሁም ደግሞ በጣም ኢትዮጵያ ውስጥ ካሉት የካንሰር አይነቶች 34% የሚይዘው የጡት ካንሰር ነው። በጣም በርካታ ሴቶች በጡት ካንሰር እየተጠቁ ነው። በዓለም ላይ በ2020 እንኳን 2.3 ሚሊዮን አካባቢ በጡት ካንሰር የተጠቁ ሴቶች አሉ። ከነዛ ውስጥ በርካቶች ለሞት ይዳረጋሉ እና በጣም አስጊ ደረጃ ላይ ያለ በተለይ ደግሞ እንደኛ በማደግ ላይ ያሉ ሀገራቶች ላይ በጣም ከፍተኛ ጉዳት እያደረሰ ነው። ለበርካታ ሴቶች ስጋት እየሆነ ነው። ምክንያቱም ደግሞ በቂ ክትትል ያስፈልገዋል፣ በቂ ሕክምና ያስፈልገዋል፣ ቶሎ መታወቅ አለበት። ቢያንስ በወር አንድ ጊዜ ሴት ልጅ በየወሩ ምርመራ ማድረግ አለባት ይሄ የጡት ካንሰርን። ከነዚህ ጋር በተያያዘ እንግዲህ የተለያዩ ግንዛቤዎችን አግኝቻለሁ ብዬ አስባለሁ። ልክ እንደኔ ሁሉ ደግሞ እንግዲህ ተመልካቾቻችንም ሌሎች ሰዎችም አሁን ላይ ይሻላል ብዬ አስባለሁ። በተወሰነ ደረጃ ግንዛቤ እየተሰጠ ነው ብዬ አስባለሁ።
ያለው ግንዛቤ ያው በነገር ላይ የጡት ካንሰር ስንል ወንዶችም ላይ ሴቶችም ላይ ይከሰታል ነው የሚባለው።
ይከሰታል።
ግን በአብዛኛው አንተም እንዳነሳኸው ወንዶች ላይ የሚከሰተው በመቶኛ ስታስቀምጠው በጣም ትንሽ ነው።
1% ከመቶ አንድ ሰው ነው የሚባለው።
ስለዚህ አዎ፣ በአብዛኛው የጡት ካንሰር ብለን ስናወራ የሴቶች ችግር ነው ብለን ነው የምናየው። እንግዲህ ያው ቅድም እንዳልከው ደጋግመን ስለ ጡት ካንሰር የምናነሳበት ምክንያት ምንድን ነው? የጡት ካንሰር ያው ካንሰር በራሱ አደገኛ የሆነ ህመም ቢሆንም ግን በጊዜ የተደረሰበት ችግር ለመፍትሄ ቅርብ ነው። ስለዚህ በእኛ ሀገር ደግሞ በተለይ አብዛኞቹ ሴቶች የሚያልፉበት ሂደት የጡት ካንሰር አውቀው ከዛ የሚያልፉበት ሂደት ትንሽ ከበድ ይላል። ለእኔ ይሄ ዓመት በጣም ለየት ያለ የነበረው ለምንድን ነው? ከዚህ ቀደም ስለ ጡት ካንሰር ስሰራ ያው ወደ ማቴዎስ ወንዱ የኢትዮጵያ ካንሰር Society ም ሄደናል። እዛ ያረፉ ሴቶችንም አይተን ነበር። የኢትዮጵያ ካንሰር Association ም ሄደናል። እዛም ያሉ ሴቶችን አይተን ነበረ። ግን በዚህ ዓመት ለዚህ አሁን ላልኩህ የእግር ጉዞ ስዘጋጅ የጡት ካንሰር በጣም ወደ እኔ በጣም መቶ ቅርብ ሆኖ ነበረ የመጣው። የዛሬ 2 ዓመት ታስታውስ ከነበረ እናቴ እንዳረፈች ታስታውሳለህ። እና እናቴ ስታርፍ እናቴ የነበረባት ዋና ችግር endometrial cancer የሚባል ነበረ፣ እዚህ የማህፀን በር ካንሰር የሚባል። እና በቅርብ ጊዜ ደግሞ በጣም በጣም የምትወዳት ጓደኛዋ በጡት ካንሰር እሷ ህይወቷን አጣች። በጣም ደግሞ የሚያስደነግጠው ምን ነበር? ከእኔ በጣም የምታንስ፣ ምናልባት 10 ዓመት ምናምን የምታንስ የእሷ ልጅ እሷ ባረፈች በሶስተኛው ወር ደግሞ እሷ አረፈች። እና የጡት ካንሰር በቃ በጣም ቅርባችን ሆኖ በጣም አስደንግጦ የመጣሁበት ጊዜ ነበርና አሁን ወደ እግር ጉዞ ሲሄድ እነሱን እያሰብኩኝ ነበረ። በቃ አሁን የጡት ካንሰር ብዬ walk ሳደርግ ዝም ብዬ ግንዛቤ ለማስጨበጥ ምናምን ሳይሆን በቅርባችን በየቤታችን አዎ ያለ ነገር ነው የሚለው ነገር የበለጠ በቃ ውስጤ በጣም ነክቶት ነው የሄድኩትና እዛም ላይ የነበሩ ተሳታፊዎች አንዳንድ ተሳታፊዎችን እየጠየቅን ነበረ። እነሱም ያሉት ይሄንኑ ነው፣ ግንዛቤ መኖር አለበት። በተለይ የእናቴ ጓደኛ በጣም የሚቆጨኝ ምንድን ነው፣ ሲያማት ህመሟን ለማንም አልተናገረችም፣ ደበቀችው እስከ መጨረሻው። እና ካንሰሩ አድጎ ምን ብሎ መጨረሻ ላይ ጡቷን መቁረጥ ራሱ እስከሚከብድ ድረስ እና በጎኗ መተኛት እስኪያቅታት ድረስ ዝም ነው ያለችው። እና ሁልጊዜ ምንድን ነው የሆንሽው ስንላት ጨጓራዬን ያቃጥለኛል ነበር የምትለውና
አላወቀችውም ነበር እሷም።
ፈርታለች። በጣም ከመፍራቷ የተነሳ ለሰው መናገርም ሐኪም ቤት መሄድ ጠርጥራለች ይመስለኛል።
እንጂ አውቀዋለች፣
እዚህ ጉዞ ላይ ሲሄድ ብርታትሽ ብርታቴ የሚል ርዕስ ያለው የእግር ጉዞ ነበር ያሁኑ። ከነ ማቴዎስ ወንዱ ከኢትዮጵያ ካንሰር Association ም ሌላ ደግሞ አለም ፀሐይ የጡት ካንሰር ፋውንዴሽን አለ። ያ በእርግጥ አሜሪካን ሀገር ያለ ፋውንዴሽን ነው። ያንን ያቋቋሙት አለም ፀሐይ የምትባል ሌላ ሴት በጡት ካንሰር ካረፈች በኋላ ነው። እህቷ ወይዘሮ ፍሬህይወት ናቸው ይህንን እየመሩት ያሉት። በእግር ጉዞም ላይ የእህታቸውንና የእሳቸውን ተሞክሮ ሲናገሩ ነበር።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እና እዛ ላይ ከተናገሩት ነገር ውስጥ የቀረው ምንድን ነው? የጡት ካንሰር እኔ ጋር የመጣው በዘር የተነሳ ነው አሉ። አንዳንድ ጊዜ ሴቶች በማጨስ ሊመጣ ይችላል። ከመጠን በላይ ክብደት ሲኖርሽ ሊመጣ ይችላል። አንዳንድ ጊዜ ሴቶች ራሳችን ያንን ካንሰሩን የምናመጣባቸው ሌሎች ነገሮች አሉ። ግን አንዳንዴ በዘርም አለ። ለምሳሌ እኛ ቤት እህቴና እኔ ጋር ነው የመጣው አሉ። እና እሳቸው ሲናገሩ ምን አሉ? ጡቴ አሁን በሕክምና ተነስቷል፣ ግን ይሄ በመነሳቱ ከሴትነት ያነስኩ እንደሆነ አይሰማኝም። በቃ እንደ ማንኛውም ጊዜ ህይወት ይቀጥላል።
ያን የመሰለ
ያን የመሰለ አመለካከት።
እህታቸው ግን
እሷ አልፋለች። ግን በእሷ ስም ያው ሌሎች ሴቶችን ለመርዳት አለም ፀሐይ ፋውንዴሽን ተቋቁሞ ቀጥሏል። በዚህ አለም ፀሐይ ፋውንዴሽን ስር Pink House የሚባል ቤት አቋቁመዋል። እና ምንድነው ያው ሴቶች ከተለያየ ክፍለ ሀገር ሲመጡ እዚህ መጥተው ኬሞቴራፒ አለ፣ የተለያየ ለካንሰር የሚወስዱት ነገር አለ እና እዛ ማደሪያ ያጣሉ። ያው ጥቁር አንበሳ እንደምታውቀው ሕክምናውን ከመስጠት ውጪ ማደሪያ ምግብ ሊሰጥ አይችልም። የተለያዩ የተቋቋሙ ድርጅቶች አሉ አሁንና Pink House ም ከነዛ መካከል አንዱ ነው። እና የሄድነውም ያኔ Walk for the Pink House ብለው ነበረ። እንዳልከው ቅድም አንተ እንዳነሳኸው የእግር ጉዞ አንዱ ፋይዳ ገንዘብ በማሰባሰብ መታገዝ ያለባቸውን ሰዎች ለማገዝ ነው። በዚህ አመት ደግሞ ሌላ ለየት ያደረገው ነገር ምንድን ነበረ? ብርታትሽ ብርታቴ ብለው በተለይ ማህሌት ግርማ ለምትባል ልጅ እውቅና መስጠት ፈልገው ነበርና ማህሌት የጡት ካንሰር ሂደቷን በዩቲዩብ ላይ ከመጀመሪያ እስከ መጨረሻ ትናገር ነበረ። ያው በመገናኛ ብዙኃን ሰሞኑን በጣም ብዙ ሰዎች አይተዋታልና አሁንም ቅድም ካልኩ ከእናቴም ጓደኛ አንጻር አየው ነበረ። እናቴም መጨረሻ ካንሰር እስክትባል ድረስ ካንሰር መሆኑን እሷም አልተቀበለችም። ለእኛ ራሱ ካንሰር እንግዳ ሆኖብን ነበርና የሚገርም ካንሰር የሚለውን ቃል እንዳትሰማ ራሱ ሆስፒታል ተኝታ እንኳን ካንሰር መሆኑን እንዳትሰማ ነበር የምንፈራው። ምን ያህል ትክክል እንዳልነበርን ነው ያወቅኩትና
ማህሌት መገንዘብ ነበረባችሁ።
አዎ ምንድነው እሷ እንዳንጎዳት ጠንካራ እንድትሆን። አንዳንድ ጊዜ ምንድነው እኛ ያሰብነው በተሳሳተ መንገድ አንዳንድ ጊዜ ሰው ካንሰር አለብህ ሲባል በጣም ስለሚደነግጥና የህይወት መጨረሻ የደረሰ ስለሚል ምናልባት ያንን ባታቅ ለመጋፈጥ ለመቋቋም የበለጠ ኃይል ይኖራታል የሚል ነበረ። ማህሌትን ደግሞ ስመለከት ማህሌት ተቀብላ ካንሰር አለብኝ ካንሰሩ እያደረገኝ ያለውን ነገር እዩ ብላ እስከ መጨረሻው ህይወቷ እስኪያልፍ ድረስ አልጋ ላይ ሆና እንግዲህ መሄዴ ነው፣ መሞቴ ነው፣ ያንን ተቀብላ አታልቅሱ፣ እንዲያውም ነጭ ልበሱ፣ ከዚህ በኋላ ላለው ነገር አስቡ ብላ ያንን የመሰለ ጥንካሬ ሌሎቻችን እንዲኖረን ነው እንግዲህ ብርታትሽ ብርታቴ ብለው ጓደኞቿ፣ የሊሴ ተማሪ ነበረች እና I Care የሊሴ ልጅ የሚል group አላቸው። በዛ ስር ጓደኞቿ ናቸው እሷ የጀመረችውን ይሄንን ድፍረት ሌሎች ደግሞ እንዲያገኙት ብለው ያደረጉትና እጅግ በጣም የገረመኝ ነገር ነበረ።
አዎ፣ ከዚህ ጋር በተያያዘ አሁን እንግዲህ በእኛ ሀገር በጣም እየተስፋፋ ከመሆኑ አንጻር፣ በጣም ብዙ ተጠቂዎች ከመገኘት ከመኖራቸው አንጻር ሕክምናው ምን ይመስላል? ሕክምናው ላይ ደግሞ ስንመጣ በጣም ብዙ ችግሮች እንዳሉ ነው። ለካንሰር ሕክምና ከሚሆኑት የሕክምና አይነቶች አንዱና ዋነኛው የጨረር ሕክምና ነው። ይህ የጨረር ሕክምና ደግሞ በጥቁር አንበሳ ሆስፒታል ውስጥ ብቻ ነው የሚገኘው። ወረፋው በጣም ለረዥም ወራቶች የሚቆይ ነው። በጣም አሰልቺ እስከሚሆን ድረስ፣ የካንሰር እድገቱ በጣም በከፍተኛ ደረጃ እስከሚሄድበት ደረጃ ድረስ ወይ ደግሞ የከፋ ደረጃ ሊያደርስ የሚችልበት ሰዓት ድረስ ወረፋ ላይ ደርስሽ ይችላል።
እውነት ነው።
ይሄ በጣም ለህመምተኞቹ በጣም ትልቅ ችግር ነው።
አዎ፣
በአፋጣኝ ሕክምናው ለማግኘት ያለው አማራጭ ወደ ውጭ መሄድ ነው። ወደ ውጭ ሀገር ሄዶ መታከም ደግሞ በጣም ከፍተኛ ገንዘብ ይፈልጋል፣ አቅም ይፈልጋል፣ የተለያዩ ነገሮች አሉት።
ፈተና አለው። አዎ፣
ከዚህ አንጻር እንዴት ነው ልንታደገው የምንችለው? ምን ይመስላል እኛ ሀገር ያለውስ የህክምና ሁኔታ? ወደፊት ምን ነገሮች ሊቀየሩ ይችላሉ? የተወሰነ ግንዛቤ ስላለሽ እሱን።
እውነትህን ነው። እውነትህን ነው። ሕክምናው እንዳልኩህ በጊዜ ከተደረሰበት ውጤታማ ነው። እንዳልከው ደግሞ የጡት ካንሰርን ለማከም ወረፋ ይዘው ሰዎቹ ካረፉ በኋላ ተደውሎላችሁ ተራችሁ ደርሷል የተባለም ሰው አውቃለሁ። ካለፉ በኋላ በህይወት ማለት ነው።
ያው እንግዲህ የሀገራችን ሁኔታ ያለንበት ነገር።
ውስብስብ ነው የሀገር ሁኔታ ነው። ግን በጤና ጥበቃ ሚኒስቴርም በኩል ይህንን ችግር ለመቅረፍ ሴቶቹ ጋር ለመድረስ ብዙ ብዙ ጥረት ይደረጋል። እንግዲህ ምንድነው በጣም መጠነ ሰፊ ያለ ችግሮች ያሉባት ሀገር ላይ እንደመኖራችን ይህ ሕክምና ደግሞ ውድ ከመሆኑ አንጻር የጤናውን ስርዓትም የሚፈትን ነው። ለዛም ነው እንግዲህ ምንድነው አንድ ካንሰሩ ትልቅ ደረጃ ላይ ከደረሰ በኋላ stage 4 ምናምን የሚባለው ከደረሰ በኋላ ከማከም ሕክምናም የለውም ያኔ ያን ከማድረግ መጀመሪያ ላይ ቤታችሁ check አድርጉ የሚባለው፣ ምልክቶችን እዩ የሚባለው ቶሎ ማናቸውም ይሄኛውም ካንሰር ብቻ ሳይሆን ማናቸውም የጤና ችግር በቶሎ ከተደረሰበት በቶሎ መፍትሄ ለማግኘት የሚችል ነውና።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
በሕክምናው ረገድ የጠቀስካቸው ችግሮች እንዳሉ ሆነው ግን ደግሞ የሚደረጉ ጥረቶችንም ማድነቅ ማበረታታት አለብን። መንግስት የቻለውን ያህል በአቅሙ እያደረገ ነው። ሌሎችም ዜጎች አሁን ቅድም እንደነገርኩህ እንደ I Care የሊሴ ልጅ አይነቶች እየሄዱ ገንዘብ እያሰባሰቡ እንደ Pink House አይነቱን ያቋቁማሉ።
አዎ፣ ተቋሞች አሉ።
አዎ፣ መመርመሪያ ለምሳሌ mammogram የሚባል መመርመሪያ አለ።
አዎ፣ የተለያዩ።
በጣም እንደ ልብ አናገኘውም። አሁን ለምሳሌ እኔ ብፈልግ የት ነው ያለው ብዬ ጠይቄ ነው የሚሄደው። ያ እንዲኖር ግን እንደዚህ ተሰባስበው ሌሎች ሰዎች የሚያደርጉት እገዛም ማለት እንደ ዜጋ የምናደርገው እገዛም ትልቅ ነገር አለው። ሁልጊዜ መንግስት ይሄን አያደርግም ብሎ መጠበቅ ብቻ አይደለም። ግን ያው ተደራሽ እንዲሆን ሕክምናው እኛ ደግሞ ሴቶች እውቀቱ እንዲኖረን በተለይ ደግሞ እንዳንፈራ የሚያደርገው ነገር በጣም ወሳኝነት አለው። እዚህ ላይ ማንሳት ምን ፈልጋለሁ መሰለህ፣ አንዲት ሴት ሁሉንም ነገር አድርጋ ካንሰር ቢያጋጥማት ምን አይነት process ኦች ውስጥ ነው የምትሄደው የሚለውን ነገር ማንሳት አለብን።
አዎ፣
መጀመሪያ መደንገጥ ነው ሁላችንም ጋር ያለው፣ በቃ የዓለም መጨረሻ ነው የሚመስለን።
ሁሉም ጋር ነው። ማንኛውም እንቅፋት ሲመታሽም እኮ ትደነግጫለሽ።
ግን ይሄኛው የበለጠ ያስደነግጥሃል። ወዲያው የምታውቀው ወይ መሞት ነው የሚታይ ወይ በቃ ጡቴ ተቆርጦ ልኖር ነው ወይ ነገር ነው። ግን ራስን ማረጋጋት በጣም ያስፈልጋልና እንደ ሁልጊዜ በዚህ ረገድ ምን አስባለሁ መሰለ፣ ሴቶች የምንሄድበት በጣም ብዙ ራሱን የቻለ ጭንቀት ምናምን አለ። ግን ለምሳሌ ሚስቶች ይሄንን ችግር ውስጥ ሲያልፉ የባሎች ሚና ምን መሆን አለበት ብለህ ታስባለህ? ወይ የፍቅረኛሞች ወይ የጓደኛሞች ሚና ምንድነው መሆን ያለበት?
ያው እንግዲህ እንደ ባልም እንደ ፍቅረኛም እንዳልሽው እንደ ወንድምም እንደ አባትም ወንድ ልጅ እዚህ ጉዳይ ላይ ሴት ልጅ አንድ አካሉ እስከሆነች ድረስ የሚመለከተው ጉዳይ ነው፣ በቀጥታ የሚሆን በተዘዋዋሪ ማለት ነው። እነዚህ አይነት ነገሮች ላይ ከእሷ ባልተናነሰ ግንዛቤ ሊኖረው ይገባል ብዬ አስባለሁ። በመጀመሪያ ከዚህ ከምርመራው ጋር በተያያዘ እንደገና ከክትትሎች ጋር በተያያዘ በቂ የሆነ ግንዛቤ ኖሮት አብሮ እዛ ላይ አንድ አካል መሆን አለበት ብዬ አስባለሁ። ከዛ በተጨማሪ ደግሞ ይሄ ነገር በሚከሰትበት ሰዓት ልክ እንደ ማንኛውም ሰው አሁን ለሴቷ እንደሚሰጠው ግንዛቤ ሁሉ ለወንዱም መሰጠት መቻል አለበት። ወንዱም ግንዛቤ ኖሮት ምን ማለት እንዳልሆነ፣ ታክሞ መዳን እንደሚችል፣ እንደገና ደግሞ ከፍተኛ ደረጃ ከደረሰ ራሱ እስከ መቆረጥ ደረጃ ከደረሰ ምንም ማለት እንዳልሆነ በቃ ያለ ነገር ነው። ጣት ሊቆረጥ ይችላል፣ እጅ ሊቆረጥ ይችላል፣ እግር ሊቆረጥ ይችላል። እንደዛ እንደ አንዱ አይነት የሰውነት አካል ነው። ስለዚህ እነዚህ አይነት ነገሮችን ከጎኗ ሊቆም ይገባል፣ አብሮ ሊሆን ይገባል። እንዳልሽው ደግሞ እዚህ ጋር አብረን የምናነሳው ቅድም ነካክተሽው ነበር፣ እንደውም ወንድ ልጅም እኮ በጡት ካንሰር ይጠቃል።
አዎ።
ወንድ ልጅም በየወሩ check ማድረግ አለበት ይባላል የጡት ካንሰር እንዳለበት እና እንደሌለበት ወይም ደግሞ ህመሙን ቶሎ ለማወቅ ማለት ነው። የጡት ካንሰር በጣም ነው የገረመኝ። እንደውም እኔ እስከ ቅርብ ጊዜ ድረስ አላቅም ነበር ወንድ ልጅ የጡት ካንሰር ውስጥ በጡት ካንሰር ተጋላጭ ሊሆን እንደሚችል ማለት ነው።
ያው ጡት እስካለው ድረስ
ጡት እስካለው ድረስ ሊጋለጥ ይችላል። ግን አሁን
ግን ያው ችግሩ ቅድም እንዳልኩት የበለጠ
ከ100 አንድ ነው የሚሆነው። እና አሁን እነዚህን ችግሮች ሊያስከትሉ የሚችሉ ነገሮች ውስጥ ራሱ አሁን ከመጠን በላይ የሆነ ውፍረት ሊሆን ይችላል። ሰውነታችንን ክብደታችንን መቀነስ ካልቻል የጡት ካንሰር በወንዶች ላይም ሊከሰት ይችላል። ይሄ ከመጠን ያለፈ አልኮል መጠጣትም እንደዚሁ፣
የአኗኗር ዘይቤ ላይ መሰራት አለበት።
እንደዚህ እንደዚህ አይነት ነገሮች አሉ እና ስለዚህ ወንድ ልጅም በቂ ግንዛቤ ሊኖረው ይገባል። ከዚህ ከጡት ካንሰር ጋር ራሱም ሊደርስበት ይችላል። በዙሪያ ባሉት በማንኛውም ሴት ላይ ሊከሰት ስለሚችል በቂ ግንዛቤ ሊኖረን ይገባል ብዬ አስባለሁ።
በዚህ አጋጣሚ ሴቶች በጡት ካንሰር ሲያዙ በተለይ ባሎች ሚስቶቻቸውን የሚያግዙትን በጣም ማድነቅ እፈልጋለሁ። እና አንድ ባል ምን አለ፣ የተለያዩ ውሳኔዎችን ማድረግ አለባት። ለምሳሌ ጡትሽ ይቆረጥ ወይ፣ ከዛ በኋላ reconstruction የሚባል ነገር አለ፣ ጡት የሚመስል ነገር ይሰራልሽ ወይ፣ እነዚህ እነዚህ ነገሮች አለ። ውሳኔውን ለእሷ ሰጣታለሁ አለ። ግን ማናቸውም ነገር ሲሆን ያንቺ አልላትም አለ። እኛ ምን ማድረግ አለብን? ሁልጊዜ መድኃኒቱን እኛ መውሰድ አለብን። ሁልጊዜ ያንቺ ብሎ ብያት አላቅም አለ። እኛ ነን። እና በዛ የተነሳ እንዲያውም ምን አለ፣ እሷን እንድንከባከብ የበለጠ ራሴ መጠበቅ ጀመርኩኝ አለ። በቂ እንቅልፍ ለማግኘት ጥረት ማድረግ ጀመርኩ አለ። Exercise መስራት ጀመርኩ አለ። ምክንያቱም እኔ ጠንካራ መሆን አለብኝ እሷን ለማገዝ አለና በጣም ነው ደስ ያለኝ እንደዚህ። ምክንያቱም በዛ ጊዜ በጣም እገዛ ትፈልጋለህ፣ support ትፈልጋለህ። በህመሙ የተነሳ አንዳንድ ጊዜ መድኃኒት መውሰድ ሁሉ ልትረሳ ትችላለህ። አስታውሶ መድኃኒት የሚሰጥህ ያስፈልጋል። አመጋገብን ማስተካከል አለብህ። አስታውሶ ያንን ምግብ በጣም በትዕግስት ማለት ነው ሊሰጥህ ያስፈልጋል። በዛ ጊዜ አዘኔታን ርህራሄን ትፈልጋለህ። በሀዘኔታ እነዚህ ነገሮች፣ ምክንያቱም እቺ ሴት እያለፈችበት ያለችውን ነገር አስበው፣ pain ኡ በጣም ህመሙን እንግዲህ ብታስበው በጣም በጣም አደገኛ ነው። በጣም መድኃኒቶቹ በራሳቸው ኬሞቴራፒ በለው መድኃኒቱ radiation በለው በሰውነት ላይ የሚያደርሰው ጫና ከፍተኛ ነው። በዛ ጊዜ በጣም ብዙ በቃ ብዙ እገዛ፣ በተለይ ደግሞ ይሄ ስሜታዊ የሆነው እገዛ ከምንም በላይ ከፍ ያለ ነገር ነው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንዳልኩህ ርህራሄ፣ ሀዘኔታ በጣም በቃ ትልቅ አንድ ወንድ ሊያደርገው የሚገባ እንደው ባህሪ ቢሆንም እንኳን ብትል፣ ተቆጪ ወንድ ነው ብትል እንኳን፣ በዛን ጊዜ ግን እቺ ሴት እያለፈችበት ያለችውን ነገር በመገንዘብ፣ እንግዲህ ተገቢ ያልሆነ የ cell growth ነው አይደለም ያለው፣ መድኃኒት የምትወስደው ከባድ ነው። እሷ እንኳን ብትነጫነጭ በተቻለ መጠን ራሱን የሚገዛ እና እገዛ የሚያበረክት ወንድ ቢኖር በጣም በጣም ያግዛል ብዬ አስባለሁ።
አዎ፣ እንግዲህ ሁላችንም ልናደርገውና ልንተገብረው የሚገባ ነው እንደ ወንዶች ማለት ነው። ሁላችንም የኔነት ስሜት ሰምቶን ስለ ቅድም እንዳልኩት ስለ ህመሙ በቂ ግንዛቤ መውሰድ፣ እንደገና ደግሞ ማድረግ ስለሚገቡን እንክብካቤዎች፣ ምን ውሳኔዎች ላይ አብሮ መሳተፍ ሊሆን ይችላል። እነዚህ ነገሮች በጠቅላላ አብረን ልንሳተፍ ይገባል። ከዛ በተጨማሪ ግን አሁን አንድ ማንሳት የምፈልገው ነገር አለ ከዚህ ከጡት ካንሰር ጋር በተያያዘ ማለት ነው። ከጡት ካንሰር ጋር በተያያዘ በቤት ውስጥ ራሳቸው መመርመር ይችላሉ ሴቶች ይባላል። ራሳቸው ምርመራውን ማድረግ ይቻላል። ምን ምንድን ናቸው እንትኖችን ታውቂያቸዋለሽ? ራስ እንዴት መመርመር እንደሚቻል?
አዎ፣ እንግዲህ ሁሌ የምናደርገው ነገር ነው። ጡትህ ላይ የተለየ ነገር እንዳለ ሁሌ ማየት መቻል አለብህ። ለምሳሌ መስታወት ፊት ለፊት ቆመህ ጡትህን በመዳሰስ እብጠት አለ ወይ፣ የሰረጎደ ቦታ አለ ወይ፣ እንግዳ የሆነ ከዚህ በፊት የሌለ ነገር አለ ወይ፣ ጡቱን ብቻ ሳይሆን ደግሞ ብብት አካባቢ እብጠት አለ ወይ፣ እነዚህን ነገሮች በማየት በየጊዜው ለውጡን ማየት ትችላለህ። ያንን ተኝተህም ማድረግ ትችላለህ። በመዳሰስ የተለያዩ አቅጣጫዎች አሉ፣ እንደዛ ማድረግ ይቻላል። ያንን እንግዲህ ልምድ በምታደርግበት ጊዜ ሰውነትህን ስለምታውቀው አዲስ ነገር በሚመጣበት ጊዜ ቶሎ ብለህ ወደ ተቋም መሄድ ትችላለህ ማለት ነው። እንግዲህ አሁን ችግሩ ምን መሰለ፣ አብዛኛውን ጊዜ ህመም አይሰማም አንድ ነገር እና ችላ ብለን እንተዋለን። ትንሽ ነገር ናት። አብዛኛው ሰው እንደዛ ነው። አሞት በቃ የሆነ መንቀሳቀስ እስኪያቅተው ድረስ ይቆያል። አሁን ብዙ ጊዜ ሴቶች ምንድነው የሚያደርጉት? ያዩና አይ ትንሽ ነገር ናት፣ እንዲህም ሊሆን ይችላል፣ ያም ሊሆን ይችላል ብለው ይተውታል። ግን እነዚህ ምልክቶች ሲያዩ ወዲያውኑ ያው መሄድ አለባቸው። እንግዲህ ቅድም አንተ አንስተሃል፣ ተቋማትም ላይ ይሄን ነገር ለማስተናገድ ፈጣን የሆነ ምላሽ መሰጠት አለበት። አሁን ሄደህ ለምሳሌ እዛ ተሰልፈ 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 እስከ ማታ ተሰልፈ አገልግሎት ማታገኝ ከሆነ ይሰለችሃል።
ላይደርስ ይችላል።
ስለዚህ ያም ራሱ መስተካከል አለበት። አሁን እዚህ ላይ በመገናኛ ብዙኃን ላይ ሴቶች ይሄንን አድርጉ፣ ሴቶች ይሄንን አድርጉ ሲባል ቶሎ መፍትሄ እንዲያገኙ ስለሆነ የጤና ስርዓታችንም የጤና ተቋሞችም ደግሞ ለዚህ ዝግጁ መሆን አለባቸው። በጥቅምት ወር ብቻ ሳይሆን የጡት ካንሰር ጉዳይ የ365 ቀን ጉዳይ ነው።
አመቱ ሙሉ
በጥቅምት ወር የሚመጣ ጉዳይ አይደለም። ያው ወሩ ለግንዛቤ ማስጨበጫ ስለተመረጠና እኛም ያውን ካለፈ በኋላ የምናወራው አስፈላጊ ጉዳይ ነው ብለን ነው።
በአንድ ቀን ብቻ የሚሰራ
የግድ ጥቅምትን መጠበቅ አለብን ብለን አይደለም። ማናቸውም የጤና ጉዳዮች የተዘጋጀ ስርዓት ያስፈልገናል እና በዚህ መልኩ ሴቶች ራሳቸውን ሁልጊዜ የራሳቸውን አካል ማዳመጥ አለባቸው። በዚህ መልኩ እናደርጋለን። እንግዲህ
አዎ ሁለት አይነት የጡት ህመሞች አሉ ይባላል። ማለት በጣም በቅርበት ወይም ደግሞ የጡት ካንሰር ነው ብለን ልናስብባቸው እንችላለን። እነዛ አሁን ለምሳሌ ዙር ጠብቀው የሚመጡ ህመሞች እና ዙር ጠብቀው የማይመጡ በመደበኛነት የሚሰሙ ህመሞች አሉ፣ የጡት ህመሞች እና እነዛ የካንሰር ምልክቶች ናቸው ማለት እንችላለን።
አሁን ለምሳሌ አንዲት ሴት ልጅ የወር አበባ ላይ በምትሆንበት ጊዜ በጡቷ ላይ የተለያየ ነገሮች ሊኖሩ ይችላሉ።
አዎ
ስለዚህ ያን ጊዜ ማለፍ አለበት ነው እንዲያም የሚባለው። ያን ጊዜ ጡት ሊጠጥር ይችላል፣ የተለያየ ነገር ሊኖር ይችላል። ስለዚህ ይሄ ሁሉ የሚመጣ ነገር የታወቀ ነው። ከ hormonal ነገር ጋር፣ ከወር አበባ ነገር ጋር የተያያዘ ነገር ነው እና ግን ከዛ ውጪ አሉ ጊዜያት አሉ፣ በ calendar የተቀመጡ ጊዜያት አሉ።
አዎ
ከዚህም በፊት አሳይተናል። ከዛ ውጪ አይታ የተለየ ነገር ስታይ ግን ቶሎ መሄድ መቻል አለባት። እና እንግዲህ በሕክምናውም አካባቢ አሁን የ hormonal ነገር የሚወስዱ አሉ። ለምሳሌ ለመከላከያ፣ ለእርግዝና መከላከያ ብለው hormonal ነገር የሚወስዱ ሴቶች አሉ። Hormonal ነገር የሚወስዱ ሴቶች ይሄን እንዳዩ ወዲያው ማቆም አለባቸው። ምክንያቱም ከመድኃኒቶቹ ጋር ካለው ነገር ጋራ ጥሩ ስለማይሆን ማለት ነው። ስለዚህ ያው ሐኪሞች የሚመክሩህ ብዙ ነገሮች ይኖራሉ። አንዴ ተቋም ከሄድክ በኋላ ያንን ማየት ነው። ማናቸውም ነገር ካንሰር ነው ማለት አይደለም።
አዎ እንደ ምልክት፣ እንደ አንድ ምልክት
ግን ምንድነው አዎ የምታየው ነገር እንግዳ ከሆነ፣ ከዚህ ቀደም ያላጋጠመ ከሆነ ግን ምንድነው ይሄ ነገር ብለህ ሄደህ ትመረመራለህ። በእጅ ከምታረገው ውጭ ደግሞ ቅድም አንስቼ ላለው mammogram የሚባል ምርመራ አለ። Mammogram ኡ ደግሞ እኛ በእጃችን ወይም በአይናችን ልናያቸው የማንችላቸውን ነገሮች ደግሞ detect ማድረግ ይችላል። ስለዚህ እንደየሴቶቹ እድሜ በተለይ ከ40 ዓመት ከ45 ዓመት በላይ በሚሆንበት ጊዜ mammogram ቢያደርጉ ሴቶች ይመረጣል። ስለዚህ እነዚህ ነገሮች በማድረግ ራሳችንን አስቀድሞ መከላከል።
አስቀድሞ ለማወቅ። እሺ፣ አሁን አስቀድሞ ለማወቅ ማብራሪያ ሰጥተሽናል። በቀጣይ ደግሞ እስቲ አሁን አንዲት ሴት የካንሰር ህመም ተጠቂ ከሆነች በኋላ በህይወቷ ላይ ምን አይነት ለውጦች ሊመጡ ይችላሉ? ወይንም ደግሞ የአመጋገብ ስርዓቷ ላይ ሊሆን ይችላል፣ አጠቃላይ የአኗኗር ስርዓቷ ላይ ሊሆን ይችላል። በተለየ ልታደርጋቸው የሚገቡ ነገሮች አሉ? በተለየ ልትመገብባቸው የሚገቡ ነገሮች አሉ?
እንግዲህ እኔ አሁን እንደ ባለሙያ ሳይሆን አዎ ከልምዴ ካየሁት አዎ ነው የምነግርህ።
ከነዚህ አንፃር እንደ ባለሙያ ሳይሆን ግንዛቤውን እንደወሰድሽው። አዎ
እንግዲህ ዋናው ምንድነው ሕክምና መውሰድ አለባት። ኬሞቴራፒ መውሰድ አለባት። የ chemical therapy ማለት ነው። መድኃኒቶች ለነዛ radiation፣ ጨረር ሕክምና መውሰድ አለባት። አዎ ከእንትን ላይ ምግብ ላይ በጣም መጠንቀቅ አለባት።
ኬሞ በጣም ከባድ እንትን ነው ይባላል እና
አዎ ምግብ በምትወስድበት ጊዜ እነዚህ ስኳር የበዛባቸው ነገሮች ለካንሰር አይመከርም። ምንድነው የሚባለው? እንዲያውም ሲሉ የሰማሁት የካንሰር ሴሎች የበለጠ ስኳር ካገኙ የበለጠ የማደግ አጋጣሚያቸው ከፍ ስለሚል ጣፋጭ ነገሮችን እነዚህ ሌላም ጊዜ ጤናማ ያልሆኑ ነገሮችን ያን ጊዜም ባታረግ ይመረጣል። የበለጠ አትክልቶችን፣ የበለጠ የሰውነቷን በሽታ የመከላከል ስርዓት የሚገነቡላትን ነገሮች ነው ያን ጊዜ ማድረግ አለባት። ከሁሉም በላይ ደግሞ ይሄን ነገር ተቀብላ ህይወቷን በጸጋ መኖር መቻል አለባት። Stress ውስጥ የምትገባ ከሆነ፣ ድብርት ውስጥ የምትገባ ከሆነ፣ የምትጨነቅ ከሆነ በዛ ጊዜ ደግሞ ሰውነትህ የሚያመነጨው ኬሚካል የበለጠ የመዳኑን ሂደት ላያቀላጥፈው ይችላል። በህይወታቸው ያየሁት ነገር እንግዲህ ምንድን ነው፣ በህይወታቸው በጣም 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 አዎንታዊ አመለካከት ያላቸው ሰዎች፣ ጊዜያቸውን በሳቅ በደስታ በማመስገን የሚያልፉ ሰዎች የመዳን እድላቸው የጨመረ ነው የሚሆነው። ብዙ ጊዜ እንግዲህ ይሄ የግል ልምዴ ነው። ብዙዎችም እንደዛ ይላሉ። ለነገሮች በጣም የሚጨናነቁ ሰዎች፣ በቃ አለቀልኝ ምናምን የሚሉ ሰዎች ግን ያከብዱታል ያንን ነገር። ስለዚህ ይሄን ነገር አሁን ቅድም ማህሌትን አንስቼልሃለሁ። ማህሌት ህመሙ ረጅም ጊዜ ነው የቆየችውና በጣም በጣም ጠንካራ ነበረች።
በስነ ልቦና ረገድ በጣም ጠንካራ ነበረች።
አዎ በጣም አዎንታዊ ነበረች። እንደምትሞት ስታቅ ራሱ ማለት ነው ወይኔ መሞቴ ነው እግዚአብሔር ወይ ምን አደረግኩ አይደለም ያለችው። በቃ በእግዚአብሔር ሁሉን በሚሰጠኝ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንደዛ ነበር የምትለው። ስለ እምነት ስለ ጥንካሬ ነበር የምታወራው እንጂ እስክታልፍ ድረስ ማለት ነው። ለዛም ነው የእሷ ብርታት ለሌላው ብርታት ይሆናል፣ ብርታትሽ ብርታቴ ብለው የእሷን የጀመረችውን ነገር ለማስቀጠል ቤተሰቦቿም ጓደኞቿም ሄዱትና በአጠቃላይ በህይወት ውስጥ በጣም አዎንታዊ አመለካከት ወሳኝነት አለው እና የጡት ካንሰር ያለበትም ሰው እንዳልኩ ቅድም ለምሳሌ እኛ ሰፈር ነግሬሃለሁ አይደለም፣ ጡቷ ተቆርጦ አሁን በሰላም በደስታ የምትኖር ሴት አውቃለሁ። እና አዎንታዊ አመለካከቶች በጣም ያግዛሉ ብዬ አስባለሁ ከሰውነት ካለው እንትንም በላይ።
እስቲ አሁን ባለፈው ስለተካሄደው ስለ የጎዳና ላይ የእግር መንገድ ይሄ ብርታትሽ ብርታቴ በሚለው ይሄ የ Pink House የገቢ ማሰባሰቢያ ማለት ነው እና የግንዛቤ ማስጨበጫ በዛ ቦታ ላይ ተሳትፈሽ ነበር። አንቺ የተወሰነ ኪሎ ሜትሮችንም የእግር መንገድ ተጉዘሽ ነበር እና ግንዛቤ አሰጣጡ ምን ይመስላል የነበረው ሁኔታ እስኪ ትንሽዬ ስለዛ ስለነበረው ሁኔታ ስለ ድባቡ ምን ይመስል ነበር? ወንዶችም ሲሳተፉ ነበር፣ የተሳተፉ ጓደኞቼም አሉ። በእርግጥ ከነሱ መሀልም የተወሰኑ ነገሮችን ሰምቻለሁ። እስቲ ለተመልካቾች ምን ይመስላል የሚለውን ነገር።
እንግዲህ ያው ብርታትሽ ብርታቴ የሚለው የእግር ጉዞ ላይ ስሳተፍ በጣም ደስ ይል ነበረ። ልጆች ነበሩ፣ ወላጆች ልጆቻቸውን ይዘው መጥተው ነበረ፣ ባሎችና ሚስቶች ነበሩ። እና ይሄ ፋይዳው ምንድነው ብትለኝ፣ አንደኛ ልጆች ራሳቸው እንዲህ በመሰለ ንቅናቄ ውስጥ በመሳተፍ ለውጥ ማምጣት እንደሚቻል እየተገነዘቡ ያድጋሉ። የማህበረሰብ ኃላፊነት ይሰማቸዋል እና ልጆች በማየቴ በጣም ደስ ብሎኛል። ሌሎች ደግሞ በካንሰር በጡት ካንሰር ብቻቸውን የሚሰቃዩ በጣም ብዙዎች አሉና ለነዛ ብቻችሁን አይደላችሁም፣ እኛ ድምጽ እንሆናችኋለን። ስለዚህ ባለው እንቅስቃሴ ሙሉ ለመሳተፍ ሌሎችም ሰዎች እያዩአችሁ ነው የሚል አይነት መልእክት ያስተላልፋልና ያው ቅድም እንዳልከው ገቢ ማሰባሰብም ጭምር ነበረበትና በጣም ደስ የሚል ነበረ። ደስ በሚል የእሑድ ቀን ጠዋት ነው የተደረገውና እንግዲህ ዋናው መልእክታችን ምንድነው? ባለፈው ጥቅምት የጡት ካንሰር ግንዛቤ ተደርጓል። አሁንም ደግሞ ወደፊት የስኳር ህመም ግንዛቤ ይደረጋል፣ ሌሎችም ግንዛቤዎች ይደረጋሉና ልንል የምንለው ምንድነው፣ ህብረተሰቡ ቅድም ያልናቸውን የቅድመ ጥንቃቄዎች እንዲያደርግ፣ የአኗኗር ዘይቤውን ደግሞ እንዲያይ፣ በተለይ ደግሞ ጤናማ አመጋገብ የምንለውን የአካል ብቃት እንቅስቃሴ ማድረግን እነሱን እንዳይረሳ፣ ደግሞ በማገገም ላይ ያሉ ደግሞ መድኃኒታቸውን ሕክምናቸውን በሚገባ እንዲከታተሉና ሁልጊዜም ደግሞ bright ነገር እንዲያዩ፣ ሁልጊዜ ብሩህ የሆነ የወደፊት ነገር እንዲያዩ ነው እንግዲህ መልእክታችን።
እሺ እንግዲህ አሁን ያለነው የጥቅምት ወር መጨረሻ አካባቢ ነው ያለነው። የጥቅምት ወር ደግሞ የጡት ካንሰር የሚታሰብበት ታስቦ የሚውልበት ወይም ደግሞ ግንዛቤዎች የሚጨበጡበት ነው። ግን በእነዚህ የጥቅምት ወራቶች ብቻ አይደለም የጡት ካንሰር መታሰብ ያለበት ወይም ደግሞ ዝግጁ መሆን ያለበት ግንዛቤ መስጠት ያለበት። አመቱ ሙሉ ግንዛቤ መጨመጥ መቻል አለበት፣ ሊታሰብበት ይገባል። እንክብካቤዎች ሊኖሩ ይገባል። የተለያዩ አይነት እንቅስቃሴዎች ያስፈልጋሉ። ምክንያቱም ከበሽታው ስፋት አንጻር እየተስፋፋ ካለበት ሁኔታ አንጻር ማለት ነው። እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።